إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب. الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. ربنا إنك من تدخل النار فقد أخزيته وما للظالمين من أنصار. ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد. فاستجاب لهم ربهم أني لا أضيع عمل عامل منكم من ذكر أو أنثى بعضكم من بعض. فالذين هاجروا وأخرجوا من ديارهم وأوذوا في سبيلي وقاتلوا وقتلوا لأكفرن عنهم سيئاتهم ولأدخلنهم جنات تجري من تحتها الأنهار ثوابا من عند الله والله عنده حسن الثواب. لا يغرنك تقلب الذين كفروا في البلاد متاع قليل ثم مأواهم جهنم وبئس المهاد. لكن الذين اتقوا ربهم لهم جنات تجري من تحتها الأنهار خالدين فيها نزلا من عند الله وما عند الله خير للأبرار. وإن من أهل الكتاب لمن يؤمن بالله وما أنزل إليكم وما أنزل إليهم خاشعين لله لا يشترون بآيات الله ثمنا قليلا أولئك لهم أجرهم عند ربهم إن الله سريع الحساب. يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون.
السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا وحبيبنا محمد وعلى آله وصحبه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ጁማደ ታኒ 7 1439 ክፍል 39 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ቁርአንን ለመሐፈዝ የሚሆን በቁርአን ለመጠቀም በጥቅሉ ወደ አላህ ለመቃረብና የአዱንያም የአኺራ መልካምን ነገር ለማግኘት ወሳኝና አንገብጋቢ ከሚባሉ ነገሮች መሃል አንዱ የሆነውን የዒባዳ ትልቅ አካል የሆነውን ዱዓን ነው። አላህ ተባረከ ወተዓላ በተከበረው ቃሉ ባሮቼ ስለኔ ከጠየቁ እኔ ቅርብ ነኝ፣ ለተጣሪዎች መልስ እሰጣለሁ፣ የሚለምነኝን ሰው እሰማለሁ፣ ያዘዝኳቸውን ከታዘዙ በእኔም ካመኑ ብላ። እንደዚሁ በሌላኛው አንቀጽም ለምኑኝ እሺ እላችኋለሁ ብላ። ወቃለ ረብኩም ኡድዑኒ አስተጅብ ለኩም፣ እኔን ከመገዛት የሚኮሩ የተዋረዱ ሆነው ጀሀነም ይገባሉ ብላ። ዱዓን አላህ ዒባዳ ብሎታል። መለመን ያለብን አላህን ብቻ ነው። ዱዓ ማድረጉ ራሱ ትልቅ ዒባዳ ነው። ያሰብነውና የለመነውን ብናገኝም ባናገኝም እጃችንን ዘርግተን አላህ ማድረግ እንደሚችል አምነን ራሳችን ከጃዮችና ደካሞች አድርገን ዱዓ ማድረጋችን ወደ አላህ የሚያቃርብ ስራ ነው። ለዚህም ነው ኢማም አሕመድ፣ አቡ ዳውድና ሌሎችም ከኑዕማን ብን በሺር ባስተላለፉት ሐዲስ አዱዓኡ ሁወ ልዒባዳ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ዱዓ እርሱ ነው ዒባዳ ብላ የዒባዳ ቁንጩ ነው። አላህ ዘንድ ተባረከ ወተዓላ ከዱዓ የበለጠ ነገር የለም የሚልም ሐዲስ አለ። ኢማም አሕመድ ከአቡ ሁረይራ እንዳስተላለፉት፣ ከሰልማኑል ፋሪሲ በተላለፈ ሌላ ሐዲስም إن ربكم حيي كريم يستحيي من عبده إذا رفع يديه أن يردهما صفرا خائبتين ብለዋል ነቢ ዓለይሂ ሰላቱ ወሰላም። ጌታችሁ አላህ ተባረከ ወተዓላ ሐያ የሚያደርግ ነው፣ ከሪም ቸርና ለጋስም ነው። ባሪያው እጁን አንስቶ ለምኖት አሳፍሮ አይመልሰውም፣ ባዶን አይመለስም ብላ ዱዓ ያደረገ ሰው ሁሉ ትርፋማ ነው። ወይም የለመነውን ነገር ያገኛል፣ ወይም አላህ ተባረከ ወተዓላ ለአኼራ ያስቀምጥለታል፣ ወይም ደግሞ ሊደርስበት የነበረን ችግርና መከራን ያስቀርለታል። ከዚህ አንዱ የማይቀር ነው። ይህ እንዳለ ሆኖ ደግሞ ዱዓ ማድረጉ ራሱ ልክ እንደ ሶላት፣ እንደ ጾም፣ እንደ ሰደቃ ወደ አላህ የሚያቃርብ መልካም ስራ ነው። ለዱዓ ሲገፋፉም ነቢ ዓለይሂ ሰላቱ ወሰላም ከሰልማን አልፋሪሲ ኢማሙ ትርሚዚና ሌሎችም ዘግበውት ዘሀቢና አልባኒ ሰሒህ ባሉት ሐዲስ ላ የሩዱ ልቀዳአ ኢለ ዱዓ ብላ የአላህን ውሳኔ የሚመልስ ነገር የለም ዱዓ እንጂ ብላ። ዱዓና ቀደር ሰማይ ላይ ይጋጫሉ፣ ይታገላሉ። ዱዓ ወደ ላይ የወጣ ቀደር ወደ ምድር የወረደ ይገፈታተራሉ ተብላ። አልፎ ሁሉ ዱዓን መተው ወንጀል እንደሆነ ሁሉ ተነግሯል። ኢማሙ ትርሚዚ እንደዚሁ አልሐኪም ባስተላለፉት ሐዲስ ኢነሁ መን ለም የስአልላህ የግደብ ዐለይህ ተብሏል። እነሆ አላህን ያልጠየቀ ያልለመነ ሰው አላህ ይቆጣዋል ተብሏል። የሰዎች ሁሉ ሰነፍ ዱዓ ማድረግ ያቃተው ሰው ነው። ከሰዎች ሁሉ ስስታም እስላማዊ ሰላምታን የነፈገ ሰው ነው ተብሏል። እነሆ ዱዓን መተው የአላህን ቁጣ ያስከትላል። ዱዓን መተው ደካማና ሰነፍ ያደርጋል። ዱዓ የተወ ሰው ላይ አላህ የሚቆጣው ዱዓ ማድረግ መተው ከአላህ ረሕመት ተስፋ የመቁረጡ ምልክት ስለሆነ ወይም ደግሞ አላህ ላይ ስለኮራ ነው። እነዚህ ሁለቱም ወንጀሎች የአላህን ቁጣ የሚያስከትሉ ናቸው። አላህ ተባረከ ወተዓላ ባሮቹ ሲለምኑት ይወዳል፣ ሲጠይቁት ይወዳል። መጠየቅ ብቻም ሳይሆን ደጋግመው ሲጠይቁት ችክ ሲሉበት ከሰዎች በተቃራኒ አላህ ደስ ይላል። አላህ ተባረከ ወተዓላ አልጠየቃችሁኝም ብሎ ነው የሚቆጣው። የሰው ልጆች ደግሞ ተጠየቅኩ ብለው ነው የሚቆጡት። የሰው ልጆች ሲጠየቁ በራቸውን ይዘጋሉ። አላህ ተባረከ ወተዓላ ሲጠየቅ በሩን ይከፍታል። ኢነሁ ከሪሙን ረሒሙን ወሃቡን ተባረከ ወተዓላ። አላህን ተባረከ ወተዓላ መለመን ይህ ሁሉ ቦታ የተሰጠው በአንደኛ ደረጃ በአላህ በራሱ በመኖሩ እንደምናምን የሚያሳይ ማስረጃ ስለሆነ ነው።
የሚለመነው አለ ተብሎ የሚታመን አካል ነው። አንድ ባሪያው አላህን ሲለምን ዱዓ ሲያደርግ አላህ አለ ብሎ ያምናል። እንደዚሁ ደግሞ ይችላል፣ ሁሉ ነገር አለው ብሎ የማመን ምልክት ስለሆነ ነው። እንደዚሁ ደግሞ አላህ እንደሚሰማ ሁኔታችንን እንደሚያውቅ ማመናችንን መቀበላችንን የሚያሳይ ምልክት ነው። የሌለው አይለመንም። የማይሰማና ሁኔታችንን የማያውቅ የማይገባው አይለመንም፣ አይጠየቅም። አላህን ስንለምነው ይሰማል፣ ያያል፣ ያውቃል፣ ማድረግም ይችላል ብለን ስለሆነ የሙእሚንነትን ምልክት ነው። እንደዚሁ ደግሞ ቸር ነው፣ አይሰስትም፣ ረሒም ነው፣ አዛኝ ነው ብለን የማመናችንን ምልክት ነው። ሁሌ ያለ ቸርና ሩህሩህ የሆነ አዛኝ የሆነ ሰሚና አዋቂ የሆነ ምንም የሚሳነው ነገር የሌለ የሰማይና የምድር ሁሉ ካዝና በእጁ የሆነው ጌታ አላህ ሁሌ ልንለምነው ይገባል። ችግራችንን ለሱ ብቻ ልንነግር ይገባል። ከሱ ውጪ ያለን ደካማ መኽሉቅን ይጠቅመኛል፣ ይረዳኛል ብለን ከማመን ልንጠነቀቅ ይገባል። በህይወት ያሉት የሚችሉ ከሆነ እኛም ከተገደደን ሸርጡ ከተሟላ ብንጠይቅ ችግር የለም። አማ የሞተን ሩቅ ያለን በጭራሽ መጠየቅ አይቻልም። ሊረዳን የማይችል በህይወት የሌለን የጠየቀን እንደሆነ ሽርክ ላይ እንወድቃለን። ኢዛ ሰአልተ ፈስአልላህ ተብሎ ቁርአንን መሐፈዝ የዲንን እውቀት መቅሰም ትልቅ የሆነ የአላህ ስጦታ ነው። አላህ ለመረጠው ሰው የሚሰጠው አዱንያዊ የተለያዩ ነገሮችን እንደምንጠይቀው ሁሉ አላህ የቁርአን ሕፍዝን እንዲያገራልን ፋህሙና ግንዛቤውንም እንዲሰጠን ባወቅነው መስራትንም እንዲያድለን አዘውትረን ልንለምነው ይገባል። ተስፋ ሳይቆርጥ ለረጅም ጊዜ ቆሞ በር ያንኳኳ ሰው ይከፈትለታል። ሁሌም አላህን ተባረከ ወተዓላ የለመነ ሰው አላህ እሺ ይለዋል። ሰብር ካደረገ፣ ጸባዩን ካስተካከለ። የአላህ የሚበላ የሚጠጣ ስጠኝ ከምንለው በላይ ጠቃሚ እውቀት ስጠኝ ብለን አላህን ልንለምነው ይገባል። ከሚበላው ከሚጠጣው ሪዝቅ ይልቅ የዕልም ሪዝቅ ያስፈልገናል። የመልካም ስራ ሪዝቅ ያስፈልገናል። አላህ ራዚቅ ነው ሲባል ዝናብ አዝንቦ እህል እንዲመርት ያደርጋል፣ ተነግዶ ብር እንዲገኝ ያደርጋል ማለት ብቻ አይደለም። አላህ ከሚሰጠን የርዝቅ አይነቶች ሁሉ ዋናውና ትልቁ አላህን እንድናቅ የሚያደርገን ዒልም ነው። ከጸጋዎች ሁሉ በላጭ ትልቅ ጸጋ ጥርጣሬና ጀህልናን የሚያስወግድ እውቀት ነው። አማ የሚበላው የሚጠጣው ለሁሉም አይነት ፍጡር የሚሰጥ ሪዝቅ ነው፣ ለሰውም ለእንስሳውም ጭምር ማለት ነው። ስለዚህ ቁርአን መሐፈዝ የሚፈልግ ሰው፣ የቁርአን ሒፍዝ የጠናውና የከበደው ሰው፣ ዒልም አልገባም ያለው ሰው፣ ባወቀው መስራት ያልገራለት ሰው አዘውትሮ አላህን ሊለምን ይገባዋል። ያ አላህ ዒልም ረዝቀኝ፣ ያ አላህ ኢማን ረዝቀኝ፣ ያ አላህ መልካም ስራን ረዝቀኝ ልንል በሩን ልናንኳኳ ይገባል። ነቢ ዓለይሂ ሰላቱ ወሰላም አላህ ወቁል ረቢ ዚድኒ ዒልማ በል ብሎ አዟቸዋል። ያ ረብ እውቀት ጨምርልኝ በል እንዲሉ መክሯቸዋል። በዚሁ መሰረት ነቢያችን ዓለይሂ ሰላቱ ወሰላም ንጋት ላይ ከሚሏቸው አዝካሮች መሃል አንዱ اللهم إني أسألك علما نافعا የሚለው ይገኝበታል። አላህ ሆይ ጠቃሚ እውቀትን ጠይቀሃለሁ ይሉ ነበር። ከማይጠቅም እውቀትም በአላህ ይጠበቁ ነበር። وأعوذ بك من علم لا ينفع ይሉ ነበር። ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ከእውቀት ጋር ተያያዥ የሆነ አንድ ነጥብ ካልገባቸው ሰዎች የራቁት ወይም ጋጋታ ወደሌለበት መስጂድ በመሄድ ከሰዎች ርቀው ወደ አላህ ተባረከ ወተዓላ ራሳቸውን ዝቅ አድርገው አፈር ላይ ስጁድ ተደፍተው ረቡል ዓለሚንን ይማጸኑ ነበር። يا معلم آدم وإبراهيم علمني ويا مفهم سليمان فهمني ይሉ ነበር። አንተ አደምን ኢብራሂምን ያሳወቅክ ዓሊም ያደረግክ ጌታ ሆይ፣ ለሱለይማን ፋህምን ግንዛቤን የሰጠህ ጌታ ሆይ ፋህም ስጠኝ፣ ግንዛቤ ስጠኝ እያሉ ዱዓ ያደርጉ ነበር። በርካታ ክታቦችን አገላብጬ ነገሩ ሳይገባኝ ሲቀር ሲከብደኝ ሲቀር ስጁድ እደፋለሁኝ፣ አላህን እማጸናለሁኝ፣ ይሄን ዱዓ አደርጋለሁ፣ ተወሱል አደርጋለሁኝ። አላህ ተባረከ ወተዓላ ያሰብኩትን ያሳካልኛል፣ የጠናኝ ነገር ሁሉ ይቀለኛል፣ ይገባኛል ብላ ከለመነው አላህ ማንንም አያሳፍርም። ኢብሊስ ራሱ አላህን ለምኖት قال رب أنظرني إلى يوم يبعثون ብሎ ጌታዬ ሆይ የሰው ልጆች ሞተው እስኪቀሰቀሱ ድረስ አኑረኝ ብሎ ጠይቋል። ኢብሊስን እንኳ አላህ ተባረከ ወተዓላ አልመለስም። ኸይርን የለመነ ሰው ደግሞ በእርግጠኝነት በየቂን አላህን የጠየቀ ሰው ደግሞ መቼም አያፍርም። መልሱ ሊዘገይ ይችላል። የሚለምነውን ሰው ድምፅ መስማት አላህ ደስ ይለዋል። እርሱን በመለመን ወደ እሱ ሲቃረቡ ተጠቃሚዎች ስለሚሆኑ ዱዓ እንዲያበዙም ይፈልጋል። አንዳንዴ መልሱ ሊዘገይ ይችላል። ማንኛውም የሚያሳስበው የሚያስጨንቀው ጉዳይ ያለበት ሰው እጁን ዘርግቶ አላህን ሊለምን ይገባል። ደመናን የሚነዱ ዝናብን የሚያዘንቡ ይሄን ኃላፊነት አላህ የሰጣቸው መላኢኮች እንዳሉት ሁሉ ዒልምና መልካም ስራን በተመለከተ ውክልና የተሰጣቸው መላኢኮች አሉ። ከሰማይ የሚወርደው ዝናብ የአካላችን ስንቅ ነው። ዒልምና መልካም ስራ ደግሞ የመንፈሳችን ስንቅ ነው ብሏል ኢብኑል ቀይም ረሕመቱላሂ ዐለይህ። ታላቁ ኢማም ማሊክ ረሕመቱላሂ ዐለይህ العلم والحكمة نور يهدي الله به من يشاء وليس بكثرة المسائل ብላ። ዒልም ጥበብ፣ እውቀት ከአላህ የሚሰጥ ኑር ብርሃን ነው። አላህ ለሻው ሰው ያድላል። ብዙ በማገላበጥና ብዙ በማወቅም አይደለም ይህ የሚገኘው ከአላህ ነው ብላ። ሁሉ በእጁ የሆነው አላህን ልንለምነው ይገባል። አላህ ከባሮቹ ቅርብ ነው፣ ይሰማል፣ ያውቃል፣ የጠየቁትን ሁሉ መስጠት ይችላል። እሱን ተስፋ ያደረገን ሰውም አሳፍሮ አይመልስም። ባይሆን ዱዓ ስናደርግ ጸባያችን ሊያምር ሸርጡን ልንጠብቅ ይገባናል። ሐላል ልንበላ፣ ሐላል ልንለብስ ይገባናል። ከወንጀሎች ልንርቅና ልንጠነቀቅ ይገባናል። ቀልባችን ሊሰበሰብ ይገባዋል። ዱዓ ስናደርግ ሐሳባችን ተበታትኖ አካላችን እርጋታና ሰኪናን አጥቶ ዱዓ ልናደርግ አይገባም። አላህ ተባረከ ወተዓላ የለመነኝን ሰው እሺ እላለሁ፣ የጠየቀኝን ሰው እሰጣለሁ ብሎ ቃል ገብቷል። አላህ አይዋሽም። ከመሆኑም ጋር ዱዓ እያደረጉ ዱዓቸው ተቀባይነት የማያገኝ ብዙ ሰዎች አሉ። የዱዓው ሰበብ እስካልተሟላ ድረስ ዱዓችን ውጤታማ አይሆንም። አንዱ መንገደኛ ሆኖ ሰውነቱ ተጎሳቅሎ እጁን ከፍ አድርጎ ያ ረብ ያ ረብ ይላል። እንዴት አላህ መልስ ይሰጠዋል? የሚበላው ሐራም ነው፣ የሚለብሰው ሐራም ነው፣ ሰውነቱ የደለበው በሐራም ነው ብላ ነብዩ ሰለላሁ ዐለይሂ ወሰለም። በወንጀል ውለን በወንጀል እያደረን ዋጅብን ቸላ እያለን ሐራምን እየተዳፈረን ገቢያችን ሐላል ሳይሆን ምላሳችን አደብ ሳይዝ ቀልባችን ሳይጸዳ አላህን ብንለምነው ያሰብነው ሊሳካ አይችልም። ከአላህ ጋር እውነተኛ ልንሆን ይገባናል። አላህ እሺ እንዲለን ከፈለገን ቀድመን አላህን እሺ ልንለው ይገባል። ከዛ ዱዓችን ተቀባይነት እንዳያገኝ የሚያደርጉ ነገሮችን ልናቅ ልንጠነቀቅ ይገባናል። ዱዓ መቅቡል እንዲሆን ሰበብ የሚሆኑ ነገሮችን ደግሞ አውቀን ልንጠብቃቸው ልንተገበራቸው ይገባል። ዋናው ዱዓ ሙስተጃብ እንዲሆን የሚያደርገው ተውሂድን ኢማንን ማስተካከል፣ አላህ ላይ ያለን የቂን ተወኩል ጠንካራ መሆኑ፣ ትክክለኛ የአላህ ባሪያ መሆን፣ ያዘን መታዘዝ የከለከለን መከልከል፣ ኢኽላስ መኖር ነው። በይነል ኸውፍ ወረጃ ሆኖ ተስፋ ሳይቆርጡ ዘውትር አላህን መለመን ነው። ዱዓ መቅቡል የሚሆንባቸው ወቅቶችን ጠብቆ ማድረግ ነው። የሌሊቱ የመጨረሻው አንድ ሶስተኛ ላይ ሊነጋጋ አካባቢ ላይ ሶላት ውስጥ ሆነን ከማሰላመታችን በፊት ስጁድ ላይ ሆነን ጅሙዓ ቀን በተለይ ከዐስር እስከ መግሪብ ባለው ጾመኛ በሆንበት ጊዜ ማንኛውንም ወደ አላህ የሚያቃርብን መልካም ስራ እየሰራን ወይም ከሰራን በኋላ ሐጅና ዑምራ ላይ ሆነን ኢላ ገይሪ ዛሊክ ዱዓ መቅቡል እንዲሆን የሰማይ በር እንዲከፈት ሰበብ የሚሆኑ ነገሮችን እያደረገን ሊሆን ይገባል። ወሀከዛ ለወላጆቹ በጎ የሆነ ሰው አላህ ዱዓውን ይቀበለዋል ተብሏል።
ለወላጆች በጎ መሆን። ለወላጆቹ በጎ የሚሆን ሰው የወላጆቹ ዱዓ ለሱ መቅቡል ይሆናልና ወላጆቹም ለልጆቻቸው ዱዓ ሊያደርጉ ይገባል። ዱዓችን መቅቡል እንዲሆን ዝምድናን አለመቁረጥ፣ ማይገባንን ነገር አለመጠየቅም ይጠበቅብናል። فليستجيبوا لي وليؤمنوا بي لعلهم يرشدون ብሏል። እኔ ከባሮቼ ቅርብ ነኝ፣ ሊጠይቁኝ እሰጣለሁ ብሏል። ነገር ግን ያዘዝኳቸውን ይታዘዙ ብሏል። በእኔ ይመኑ ብሏል። ይሄን ካደረጉ ያሰቡት ይሳካላቸዋል ብሎናል። ዱዓ ለማድረግ መታደሉ ትልቅ ነገር ነው። ዱዓው መቅቡል መሆኑ ደግሞ ሌላ የበለጠ ትልቅ ነገር ነው። ዱዓችን ተቀባይነት አለማግኘቱ የሚያሳስብ ከመሆኑም ጋር ይበልጥ ግን የሚያሳስበው የዱዓ በርኛ ላይ መዘጋቱ ዱዓ ማድረግ አለመቻላችን ነው። ዱዓ ካደረገን መልስ እንደሚሰጠን አላህ ቃል ገብቷል። መልስ ይሰጠኛል አይሰጠኝም የሚለው ሊያስጨንቀን አይገባም። የኛ ስራ አይደለም፣ የአላህ ስራ ነው። የኛ ስራ ዱዓ ማድረጉ ነው። ወሀከዛ ዱዓም ለራሳችን ብቻ ሊሆን አይገባም። ለአዱንያ ብቻም ሊሆን አይገባም። ለአዱንያም ለአኼራም ልናደርግ ይገባናል። ለራሳችንም ለኡመታችንም የሱ ሐቅ ላለብን ሰው በሙሉም ዱዓ ልናደርግ ይገባል። ለዚህም ነው ነቢያችን ሰላቱ ወሰላም አንድ ሰው መልካም ውለታ ከዋለላችሁ ውለታውን ክፈሉት፣ መክፈል ካልቻላችሁ የሚከፈል አይነት ካልሆነ ይበቃዋል እስክትሉ ድረስ ዱዓ አድርጉለት ያሉት ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ ትልቅ ነው። ምንም የሚሳነው ነገር የለም። ከፈለክ አድርግልኝ ያለን እንዳንጠይቅ ነቢ ዓለይሂ ሰላቱ ወሰላም ነግረውናል። አንዳችሁ ሲለምን በቆራጥነት ይለምን፣ አላህ የሚያስገድደው የለም ብለዋል። اللهم اغفر لي إن شئت፣ ያ ረብ ከፈለክ ማረኝ አትበሉ ተብለናል። እንደዚሁ ደግሞ የአላህን ስም ያነሳን በፊትህ ይሁንብህ በክብርህ ይሁንብህ ያለን ትርካምርኪ ነገሮችን ልንጠይቅ አይገባ። ስትጠይቁ አስፍታችሁ ጠይቁ ተብለናል። ነዓም ሁሉንም ነገር የሚችለው አላህ ነው። በአላህ እተማመናለሁ፣ የቸገረኝን ሁሉ እሱን ጠይቃለሁ በሚለው ሄደን የጫማችሁ እንኳ ክር ሲቆረጥ አላህን ጠይቁ ያሉበት ሁኔታ አለ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አርባ ከአላህ ቅርብ ልንሆን እጃችን ላይ ካለው ካጠገባችን ካሉ ሰዎች ይልቅ በአላህ ልንተማመን ልንኮራ፣ እሱን ልንደገፍ ይገባናል። ይህ የቂን ይህ ተወኩል እየቀነሰ መጥቷል። በየጊዜው ዱዓ እየተደረገ ምላሽ ጠፍቷል። የግልም የጋራም ወንጀሎች ስለበዙ ነው። ሪባ፣ ዝሙት፣ ሴቶች ሒጃብ መተው፣ ዝምድና መቁረጥ፣ የሰው ልጆች እርስ በርሳቸው መበዳደል ኢላ ገይሪ ዛሊክ የጋራ ችግሮች እንዲስፋፉ ሰበብ ሆኗል። ዝናብ የሚጠፋው፣ ምርት የሚቀንሰው፣ በዝናብ መጥፋት ምክንያት እንስሳት የሚሞቱት፣ የሰው ልጆች የሚጎዱት፣ ህፃናት የሚሞቱት በእኛ ወንጀል ምክንያት ነው። ወንጀል እየሰራን ያ አላህ ብንል ቀድማችሁ ወንጀሉን ትታችሁ ከዛ ያ አላህ በሉ ነው የምንባል። ለዛ አሕዋላችን ሁላችንም እናስተካክል። ልብና ፊታችን ወደ አላህ ልናዞር፣ ተውበት ልናደርግ፣ ወደ አላህ ልንቃረብ ይገባናል። ነስአል አላህ አን የጅዐለና ሚን ዒባዲሂ አልሙኽሊሲነ ወልሙኽለሲን ወለዚነ ኢዛ ደዐውሁ ዩጂቡሁም ወኢዛ ሰአሉሁ ዩዕጢህም ኢነሁ ዐላ ኩሊ ሸይን ቀዲር። የዛሬ ትላዋችን የሚሆነው ሱረቱ አልቀመር ከ18 እስከ 32 ነው። ትላዋን አድምጠን እንመለስ። አዑዙ ቢላሂ ሚነሽ ሸይጣኒር ረጂም።
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
كذبت عاد فكيف كان عذابي ونذر.
كذبت عاد فكيف كان عذابي ونذر.
إنا أرسلنا عليهم ريحا صرصرا في يوم نحس مستمر.
إنا أرسلنا عليهم ريحا صرصرا في يوم نحس مستمر.
تنزع الناس كأنهم أعجاز نخل منقعر.
تنزع الناس كأنهم أعجاز نخل منقعر.
فكيف كان عذابي ونذر.
فكيف كان عذابي ونذر.
ولقد يسرنا القرآن للذكر.
ولقد يسرنا القرآن للذكر.
فهل من مدكر.
فهل من مدكر.
كذبت ثمود بالنذر.
كذبت ثمود بالنذر.
فقالوا أبشرا منا واحدا نتبعه إنا إذا لفي ضلال وسعر.
فقالوا أبشرا منا واحدا نتبعه إنا إذا لفي ضلال وسعر.
أألقي الذكر عليه من بيننا بل هو كذاب أشر.
أألقي الذكر عليه من بيننا بل هو كذاب أشر.
سيعلمون غدا من الكذاب الأشر.
سيعلمون غدا من الكذاب الأشر.
إنا مرسل الناقة فتنة لهم فارتقبهم واصطبر.
إنا مرسل الناقة فتنة لهم فارتقبهم واصطبر.
ونبئهم أن الماء قسمة بينهم.
ونبئهم أن الماء قسمة بينهم.
كل شرب محتضر.
كل شرب محتضر.
فنادوا صاحبهم فتعاطى فعقر.
فنادوا صاحبهم فتعاطى فعقر.
فكيف كان عذابي ونذر.
فكيف كان عذابي ونذر.
إنا أرسلنا عليهم صيحة واحدة فكانوا كهشيم المحتضر.
إنا أرسلنا عليهم صيحة واحدة فكانوا كهشيم المحتضر.
ولقد يسرنا القرآن للذكر.
ولقد يسرنا القرآن للذكر.
فهل من مدكر.
فهل من مدكر.
كذبت عاد فكيف كان عذابي ونذر። كذبت ስንል ዳሉ መጥበቅና ከመኽረጁ መውጣት ይኖርበታል። ونذر ስንል ኑንና ዳል በዶማ ብቻ ነው የሚነበቡት። አንዳንድ ሰዎች ወኑዱር ብለው የሚያነቡበት ሁኔታ አለ። ስህተት ነው። إنا أرسلنا عليهم ريحا صرصرا في يوم نحس مستمر። أرسلنا ኑኑ መድ ጠቢዒ መሳብ አለበት። أرسلنا ተብሎ አይቆረጥም። ريحا ስንል በሓ መሆን አለበት። صرصرا ሷዶች መወፈር አለባቸው። في يوم نحس يوم ሚም አንድ ከስራ ብቻ ነው ያለው። في يوم نحس ብለው ተንዊን አድርገው የሚያነቡ ሰዎች አሉ። ስህተት ነው። نحس مستمر ኢድጋም ቢጉና እናደርጋለን። مستمر ብንቆምም ብንቀጥልም ራዊ ይቀጥናል። تنزع الناس كأنهم أعجاز نخل منقعر። تنزع الناس ሲኑ በፈትሓ ነው። ናሱ አንልም። أعجاز ሀምዝና ዐይን ተከታትለው መጥተዋል። ሁለቱም ተለይተው መነበብ አለባቸው። نخل ስንል በኻ መሆን አለበት። ነክል ወይም ነህል አንልም። منقعر ኑን ሳከና ቀጥሎ ቃፍ መጥቷል። ኢኽፋ እናደርጋለን። ቃፍና ዐይን ከመኽረጃቸው ሊወጡ ይገባቸዋል። فكيف كان عذابي ونذر። عذابي ብለው ቆረጥ የሚያደርጉ ሰዎች አሉ። ቢ ልንል ይገባናል። عذابي ونذر። ولقد يسرنا القرآن للذكر فهل من مدكر። كذبت ثمود بالنذر። كذبت ثمود ታናታ በግልጽ መነበብ አለባቸው። كذبت ثمود ብለው ኢኽፋ የሚያደርጉ ሰዎች አሉ። ሊሆን አይገባውም። كذبت ثمود። فقالوا أبشرا منا واحدا نتبعه። فقالوا መድ ጃኢዝ ሙንፈሲል 4 እስከ 5 ሐረካ እንስባለን። أبشرا منا أبشرا ሚ ኢድጋም ቢጉና እናደርጋለን። فقالوا أبشرا منا واحدا نتبعه إنا إذا لفي ضلال وسعر። نتبعه መድ ሲላ ኩብራ አለ። إنا إذا إن ጉና አለ። ና إذا መድ ጃኢዝ ሙንፈሲል ነው። لفي ضلال ፊ ሳብ እናደርጋለን። لفي ضلال ብለን አንቆርጠውም። ዳዱ ከዳል ላይ ይገባዋል። لفي دلال አንልም። لفي ضلال በሁለቱ ላሞች መሃል መድ አለ። وسعر ሲንና ዐይን ሁለቱም በደማን የሚነበቡት። نتبعه ብለን ቆመን إنا إذا لفي ضلال وسعر ብለን መጀመሩ መጥፎ የሆነ አጀማመር ነውና ወደኋላ ተመልሰን ልንጀምር ይገባል። أألقي الذكر عليه من بيننا بل هو كذاب أشر። أألقي ሁለቱም ሀምዞች ይቀራሉ። من بيننا ቀልብ ወይም ኢቅላብ እናደርጋለን። سيعلمون غدا من الكذاب الأشر። أشر ከሺን በኋላ ያ የለም። أشير አንልም፣ አንስበውም። إنا مرسلو الناقة فتنة لهم فارتقبهم واصطبر። مرسلو الناقة ነው የምንለው። مرسلو الناقة ብለን ሳባ እናደርገውም። فتنة لهم ታ በፈትሐቴን ነው የሚነበበው። فتنة لهم ብለን ደማ አናደርገውም። ونبئهم أن الماء قسمة بينهم። قسمة بينهم ኢቅላብ እናደርጋለን። كل شرب محتضر። شرب ራ እናቀጥናለን። محتضر ስንል ሓ ከመኽረጁ ሊወጣ ዳድ ከዳል ሊለይ ይገባዋል። فنادوا صاحبهم فتعاطى فعقر። فنادوا ዳሉ ፈትሓ ነው። فنادوا አንልም። صاحبهم ባ በፈትሓ ሊሆን ይገባዋል። ሓ ፊደልም ከሃ ሊለይ ይገባዋል። فتعاطى فعقر ጣ መሳብ አለበት። እንደዚሁ ወፈር ማለት አለበት። فتعاطى አንልም። فكيف كان عذابي ونذر። إنا أرسلنا عليهم صيحة واحدة فكانوا كهشيم المحتضر። صيحة ሓ ከሃ መለየት አለበት። መጨረሻ ላይ ታ መርቡጣ ፈትሐቴን ነው። فكانوا كهشيم فكانوا።